የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል አዲስ አበባ ስቱዲዮ የዕለቱን መረጃዎች ይዤ ቀርቤያለሁ። አብሬያችሁ ቆይታ የማደርገው አራጋው ሲሳይ ነኝ። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። አርዕስተ ዜናዎቹን በማስቀደም ጀምር። በኦሮሚያ ክልል ምስራቅ ሸዋ ዞን በናዝሬት ከተማ በምንጃር፣ በፈንታሌና በመተሐራ ተከስቶ የነበረውን አለመረጋጋት ተከትሎ ጉዳዩ በሽማግሌዎች እልባት እንዲያገኝ እየተሰራ ነው። በአማራ ክልልና ከክልል ውጭ ተፈናቅለው በመጠለያ የሚገኙ ሰዎችን ለማገዝ የሚደረገው የገቢ ማሰባሰቢያ ስራ አሁንም ተጠናክሮ እንደቀጠለ ነው። በምዕራብ ጎንደር ዞን መተማ ወረዳ በአችራና በአውላላ ቀበሌዎች በዜጎች ላይ የሚፈጸመው እስርና እንግልት ተጠናክሮ መቀጠሉ ተገለጸ። ተመልካቾቻችን፣ ወደ ዝርዝር መረጃዎቹ አልፋለሁ። በኦሮሚያ ክልል ምስራቅ ሸዋ ዞን በናዝሬት ከተማ በመተሐራ፣ በምንጃርና በፈንታሌ የተፈጠረውን አለመረጋጋት ተከትሎ ጉዳዩ እልባት እንዲያገኝ ሽማግሌዎች ጉዳዩን እንደያዙት ምንጮቻችን ገልጸዋል። የዚህን ዝርዝር መረጃ ያጠናቀረው ሪፖርተራችን አባይ ዘውዱ ነው።
በኦሮሚያ ክልል ምስራቅ ሸዋ ዞን ናዝሬት ከተማ በምንጃር፣ በፈንታሌና መተሐራ የተፈጠረውን አለመረጋጋት በእርቅ ለመፍታት ጥረት እየተደረገ መሆኑን ምንጮች ተናገሩ። ከምንጃር አማራ 18 ተወካዮች ያቀኑ ሲሆን ከቦሰት ውልንጭቲ፣ ፈንታሌ፣ መተሐራ፣ ምንጃር ሸንኮራ እንዲሁም በረከት ወረዳዎች የተውጣጡ የሀገር ሽማግሌዎች የተሳተፉ መሆኑ ተገልጿል። በምንጃር በኩል ከወሰንና ከግጦሽ መሬት ጋር በተያያዘ የሚደረገው ትንኮሳ መቅረት አለበት በሚል መጠየቃቸውን አስታውቀዋል። በተጨማሪም አማራ በመሆናቸው ብቻም ለዘመናት ከሚኖሩበት ቀያቸው በፈንታሌ፣ በመተሐራና በሌሎችም አካባቢዎች እየደረሰ ያለው መፈናቀል ሊቆም እንደሚገባ ብሎም የሕግ የበላይነትን በማስከበር አስከፊ የወንጀል ድርጊት እየፈጸሙ ያሉ ወንጀለኞችን በቁጥጥር ስር እንዲያውሉ ጠይቀዋል። የተፈናቀሉ ወገኖችንም ተመልሰው በነበሩበት ቦታቸው እንዲሰፍሩ ብቻ ሳይሆን በሰላም የመኖርና የማልማት ዋስትና እንዲሰጣቸው የሕዝብ ውክልናን ይዘው እየታገሉ መሆናቸውን ምንጮች አውስተዋል። ከፈንታሌና መተሐራ የተወከሉ የኦሮሞ ተወላጅ ሽማግሌዎች በጋራ መድረኩ ቄሮንና አብንን በግጭት አነሳሽነት መክሰሳቸው ተገልጧል። ምንጮች እንደሚሉት ከፈንታሌ የመጡ ተወካዮች አንድም ሰው እንዳልተፈናቀለና እንዳልተገደለ የገለጹ መሆናቸው አሳፋሪና አሳዛኝ ከመሆኑን ባሻገር ለእርቅ አለመዘጋጀታቸውን ያሳያል ብለዋል። ይሁን እንጂ የሽማግሌዎች ጠንካራ ምክክር ከቀጠለ በኋላ ባለ 11 ገጽ የጋራ የአቋም መግለጫ በማውጣት ለሚቀጥለው ሚያዝያ 3 ቀን 2011 ዓ.ም ተለዋጭ ቀጠሮ መያዛቸው ታውቋል። ስምምነቱም በአማራና በኦሮሚያ ክልላዊ መንግስታት የታወቀና እንዲደረግ ይሁንታ የተሰጠው መሆኑም ተነግሯል። መጋቢት 24 ቀን 2011 ዓ.ም በስምምነቱ መሰረት ሚያዝያ 3 ቀን ምንጃር ሸንኮራ፣ ፈንታሌ፣ በረኸትና ቦሰት በተባሉ አራቱም ወረዳዎች በእያንዳንዱ ወረዳ 10 10 ተወካዮችን በማስመረጥ ለግጭት መንስኤ በሆኑ የወሰን አካባቢዎች ላይ ከአካባቢው ሕዝብ ጋር በመምከር ዘላቂ መፍትሄ እንዲመጣ የሚሰሩ መሆናቸውን ጠቁመዋል።
በአማራ ክልልና ከክልል ውጭ ተፈናቅለው በመጠለያ ጣቢያ የሚገኙ ሰዎችን ለማገዝ የሚደረገው የገቢ ማሰባሰቢያ ስራ አሁንም እንደቀጠለ ነው። በምስራቅ ጎጃም ደብረ ኤልያስ ወረዳ ነዋሪዎች የአይነትና የገንዘብ ድጋፍም አድርገዋል። ጉዳዩን አስመልክቶ ዝርዝር መረጃውን ያዘጋጀልን ሪፖርተራችን ሞላ ብዩ ነው።
የተፈናቀሉ ወገኖችን በቋሚነት ለማቋቋም ከተለያዩ የአማራ ክልል ወረዳዎችና ከተሞች የሚደረገው ድጋፍ ተጠናክሮ ቀጥሏል። የምስራቅ ጎጃሟ ትርፍ አምራች ወረዳ ደብረ ኤልያስ ነዋሪዎች ከምዕራባዊና ማዕከላዊ ጎንደር ለተፈናቀሉ ወገኖች 185,812 ብር እና 1700 ኩንታል እህል በሁለት ተሳቢዎችና በ8 FSR አይሱዙ በመጫን ወደ ጎንደር አቅንተዋል። የደብረ ኤልያስ ወረዳ ዋና ስራ አስፈጻሚ አቶ አያሌው በየነ እንደተናገሩት ተፈናቃዮቹ በቋሚነት እስኪቋቋሙ ድረስ የወረዳው ሕዝብ ድጋፉን አጠናክሮ ይቀጥላል። በሌላ በኩል በደብረ ማርቆስ ከተማ የሚገኙት የህግ ታራሚዎች ከሚበሉት ምግብ በመቀነስና ቤተሰብ ከሚሰጣቸው ገንዘብ በማዋጣት ለተፈናቃይ ወገኖቻቸው 50,154 ብር የለገሱ ሲሆን የማረሚያ ቤቱ ሰራተኞች በበኩላቸው 27,221 ብር ድጋፍ አድርገዋል። አማራን ለመርዳት አማራ መሆን በቂ ነው ያሉት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አለኝ በዞኑ እስከ ሚያዝያ 10 ቀን 2011 ዓ.ም ድረስ የሚቆይ የገቢ ማሰባሰቢያ ፕሮግራም እንደሚደረግ አስታውቀዋል። በአማራ ክልል ከ90 ሺህ በላይ የሚሆኑ ዜጎች ከሞቀ ቤታቸው ተፈናቅለው እንደሚገኙ ይታወሳል።
በምዕራብ ጎንደር ዞን በመተማ ወረዳ በአችራና ወላላ ቀበሌዎች በዜጎች ላይ የሚፈጸመው እንግልትና እስር አሁንም መቀጠሉ ተገለጸ። አባይ ዘውዱ።
በምዕራብ ጎንደር ዞን በመተማ ወረዳ በአቸራና በአውላላ ቀበሌዎች በዜጎች ላይ የሚፈጸመው እስርና እንግልት ተጠናክሮ መቀጠሉ ተገለጸ። ላለፉት 3 ወራት ሳታዩን ዛሬ ለምን መጣችሁ? ለአማራ ሕዝብ እየተሟገቱ ያሉ ፋኖዎቻችን በማታለል አስራችኋል፣ አሁንስ ምን ቀራችሁ? በማለት ፋኖዎች እንዲፈቱ ተጽዕኖ ለመፍጠር ሲሉ መጋቢት 17 ቀን 2011 ዓ.ም ከመተማ ወደ አቸራ ቀበሌ በአንድ 3F ተሽከርካሪ የመጡ የፖለቲካ አመራሮችን እንዲመለሱ ማድረጋቸውን ወጣቶቹ አምነዋል። ወጣቶች ያደረጉትን የፍትህ እንቅስቃሴ ተከትሎም አንደበት ነጋ፣ ሰለሞን ፈንታና ቡሃይ ሽባላ የተባሉ ሶስት ፋኖዎች ተለቀዋል። በተያያዘ መጋቢት 18 ቀን 2011 ዓ.ም በመተማ ወረዳ ፍርድ ቤት በነበረው ችሎትም አርበኛ ብርሃኑ ነጋና አስማረ እሸቱ መፈታታቸው አይዘነጋም። ወጣቶቹ ምንም እንኳ በብርሃኑና በመሰል አርበኞች ላይ የተፈጸመውን የማታለል እስር በማውገዝ ይነሱ እንጂ ፍትህና የህግ የበላይነት እንዲከበር ወረዳውም በአቸራ ቀበሌ ላለው የመልካም አስተዳደርና የፍትህ እጦት እጅህ አለበት በሚል ተቃውሟቸውን የገለጹ ፋኖዎችን ከቀበሌና ከአመራሩ ጋር ለማግባባት አርበኛ ብርሃኑ ነጋም ከተፈታበት ማግስት ጀምሮ ያደረገው ጥረት አልተሳካም ተብሏል። ወጣቶቹ ተቃውሟቸውን ሲገልጹ ድንጋይ አልወረወሩም፣ መኪና አላቃጠሉም፣ በአመራሮች ላይ ያደረሱት አንድም ጉዳት እንዳልነበረ ምንጮች ተናግረዋል። አርበኛ ብርሃኑ ነጋ የተፈጠረውን ክፍተት ለመሙላትና ለማስታረቅ ያደረገውን ጥረት የቀበሌ መዋቅሩ በሁለት በመከፈሉ የተነሳ አለመሳካቱ ነው የተገለጸው። ይህን ተከትሎ መጋቢት 24 ቀን 2011 ዓ.ም ከ33ኛ ክፍለ ጦር አንደኛ ብርጌድ በኮሎኔል ቸኮል የሚመራ በከባድ መሳሪያ የታጀበ ቡድን ወደ አቸራ በማቅናት ከ40 የማይበልጡ ነዋሪዎችን ሰብስቦ ስለ ፋኖዎች መምከሩ ተነግሯል። በመድረኩ የተለያዩ ሀሳቦች የተንሸራሸሩ ሲሆን ወጣቶችን ከአመራሩ ጋር ለማስማማት ጥረት እያደረገ የነበረው አርበኛ ብርሃኑ ከዚህም ባሻገር ከእስር ነጻ ተብሎ ቢወጣም አሁንም ወጣቶችን እያደራጀ ጭቃ ውስጥ የገባ በመሆኑ ከድርጊቱ እንዲቆጠብ ያሳሰቡት መሆናቸው ታውቋል። በአካባቢው ያለ የመከላከያ ሻምበል ወጣቶችን ግንቦት ሰባት አሸባሪና ሌላ ግብራቸውን የማይገልጽ ስም ከመስጠት ባሻገር አርበኛ ብርሃኑ በጓንግና በአካባቢው እያደራጀ ሊያስመታን ነው የሚል የተሳሳተ ሪፖርት ማድረጉን ተከትሎ ስብሰባው የተደረገ መሆኑ ነው የተገለጸው። በአውላላ ቀበሌ ልጆቻችሁ በዝርፊያ የወንጀል ድርጊት ተሳትፈዋል በሚል ሰባት ሰዎች በመከላከያ ካምፕ ካለፈው ሰኞ ጀምሮ ታስረው እንደሚገኙም ተገልጿል። መጋቢት 17 ቀን ከወጣቶች ጋር አብረህ ታይተሃል በሚል ጎሹ መለሰ የተባለ የአቸራ ወጣት ከሳምንት በፊት በመተማ ፖሊስ ጣቢያ ታስሮ እንደሚገኝም ተገልጿል። በጉዳዩ ዙሪያ ያነጋገርናቸው የአቸራ ቀበሌ አስተዳደርና ጸጥታ ኃላፊ አቶ ፈንታሁን ሽመልስ እንደሚሉት በተለያየ ጊዜ የተፈጠሩ ችግሮችን መፍታት ተችሏል። ይህ ቀላል ችግር ነው፣ ለመፍታት ጥረት እየተደረገ ቢሆንም በቀበሌው አመራሮች መካከል የሀሳብ ልዩነት በመፈጠሩ ወጣቶቹ ወደ ሕግ እንዳይቀርቡ እየተደረገ መሆኑን ጠቁመው የአውላላ ቀበሌ አስተዳዳሪ አቶ ማሙዬ በበኩላቸው በአውላላ ቀበሌ ሰባት ሰዎች ልጆቻችሁ በወንጀል ተጠርጥረዋል በሚል በመከላከያ ካምፕ ታስረው እንደሚገኙ ተናግረው ቀበሌው የማሰር ስልጣኑ 24 ሰዓት መሆኑን በመግለጽ ለወረዳ ሪፖርት ብናደርግም ይቆዩ ጉዳያቸው ባሉበት ይታያል በማለታቸው እስካሁን ታስረው ይገኛሉ ብለዋል። የመተማ ወረዳ አስተዳደርና ጸጥታ እንዲሁም የፖሊስ ኢንስፔክተሩ ለተነሳው ቅሬታ ምላሽ እንዲሰጡበት ያደረግነው ጥረት ስልካቸው ባለመነሳቱ አልተሳካም።
በትራንስፖርት ሚኒስቴር ስር የተቋቋመው የአውሮፕላን አደጋ ምርመራ ቡድን በኢትዮጵያ ተከስቶ የነበረውን የቦይንግ 737 ማክስ 8 አውሮፕላን አደጋ በተመለከተ የመጀመሪያ ደረጃ ምርመራ ሪፖርቱን ይፋ አደረገ። ከዚህም በተያያዥነት የደህንነት ምክር ሀሳቦችን አመላክቷል። እዚህም ተያይዞ የሲኤንኤን የሚዲያ አውታር በጉዳዩ ላይ ሰፊ ሽፋን ሰጥቶት መዘገቡ ይታወሳል። ይህንን በተመለከተ አባይ ዘውዱ ዝርዝር መረጃን አጠናቅሮ ይዞልን ቀርቧል።
በትራንስፖርት ሚኒስቴር ስር የተቋቋመው የአውሮፕላን አደጋ ምርመራ ቡድን በኢትዮጵያ ተከስቶ የነበረውን የቦይንግ 737 ማክስ 8 የአውሮፕላን አደጋ የመጀመሪያ ደረጃ የአደጋ የምርመራ ሪፖርትና ተያያዥ የደህንነት ምክር ሀሳቦችን አመላከተም። መጋቢት 26 ቀን 2011 ዓ.ም በትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የቀረበው የመጀመሪያ ደረጃ የአውሮፕላን አደጋ የምርመራ ውጤት እንዳመለከተው አራት የምርመራ ግኝቶች ተገልጸዋል። ይኸውም አውሮፕላኑ የጸና ሰርቲፊኬት ያለው ከመሆኑም በላይ በበረራው የነበሩ አብራሪዎች ተገቢ ብቃትና የምርመራ ፈቃድ አላቸው ተብሏል። በመቀጠልም አውሮፕላኑ ለበረራ ሲነሳ በትክክለኛ የበረራ መስመር ላይ የነበረ ሲሆን ፓይሎቶቹ አውሮፕላኑን ከመከስከስ ለመታደግ የአምራቹን መመሪያ ተከትለው በተደጋጋሚ ጥረት ቢያደርጉም እንዳልተሳካላቸው የምርመራ ሪፖርቱ አመላክቷል። የምርመራ ቡድኑ የቦይንግ አውሮፕላን አምራቹ የበረራ ቁጥጥር ስርዓቱን በድጋሚ እንዲፈትሽና የአውሮፕላን ስሪቱ ወደ በረራ ከመመለሱ በፊት የሚመለከታቸው አካላት በበረራ ወቅት የሚፈጠረውን ችግር መቆጣጠር ላይ እያጋጠመ ያለውን ችግር እንዲያጣሩ የሚሉ ሁለት የደህንነት ምክር ሀሳቦችን ማስቀመጡ ታውቋል። የምርመራ ሂደቱ ዓለም አቀፍ ሕግጋትን ተከትሎ የተፈጸመና የተለያዩ ተቋማት የተሳተፉበት መሆኑም ተገልጿል። መጋቢት 26 ቀን 2011 ዓ.ም በኢትዮጵያ ተከስቶ ስለነበረው የቦይንግ 737 ማክስ 8 የአውሮፕላን አደጋን በተመለከተ የመጀመሪያ ደረጃ የአደጋ ምርመራ ሪፖርት መቅረቡን ተከትሎ የተለያዩ የሀገር ውስጥና የውጭ ሚዲያዎች የዘገቡ ሲሆን ሲኤንኤን የተባለው ሚዲያ CNN Live Talk with Max Foster በሚለው የቀጥታ ፕሮግራሙ ላይ ጠንካራ ውይይት አድርጓል። የአውሮፕላኑ መከስከስ የተከሰተው በፓይለቶች ችግር አይደለም፣ ምን ትላላችሁ በሚል አጀንዳም አወያዩን ጨምሮ አምስት ተንታኞች የሞቀ የሀሳብ ፍጭት ያደረጉ መሆኑ ተስተውሏል። ለአብነትም አብራሪዎቹ ሁሉንም የቦይንግ ስሪት በደንብ ያውቃሉ፣ አውሮፕላኑን ለመቆጣጠር ጥረት አድርገዋል፣ አብራሪዎቹም ሆኑ የአየር መንገዱ በአፍሪካ ተመራጭ ናቸው፣ በመሆኑም ችግሩ የአብራሪዎቹ ነው ብዬ አላምንም ሲል አንደኛው ተንታኝ ሀሳቡን አጋርቷል። ሌላኛው ደግሞ እርግጥ ነው የኢትዮጵያ ዓለም አቀፍ አየር መንገድ በበረራ ኢንዱስትሪው ተመራጭ የአየር መንገድ ነው። ይሁን እንጂ እኔ በግሌ በቦይንግ 737 አልጓዝም፣ ምንም እንኳ ቦይንግ ማሻሻያ ቢያደርግም፣ ምክንያቱም ቴክኖሎጂው ሊዘምን ይችላል። ይሁንና በርካቶች ሕይወታቸው ላይመለስ አልፏል። ትርፍ ሕይወት የለኝም የሚል ሀሳቡን ሰጥቷል።
በውይይቱም ብዙዎች በኢትዮጵያ ዓለም አቀፍ የአየር መንገድና በበረራ ባለሙያዎች ላይ ከፍ ያለ አመኔታ እንዳላቸው አሳይተዋል። መጋቢት 1 ቀን 2011 ዓ.ም በተከሰተው የአውሮፕላን አደጋ 157 ዜጎች ሕይወታቸው ማለፉ ይታወሳል። ከዚህ ቀደም በርካታ ሀገሮች በቦይንግ 737 አውሮፕላን ላለመጠቀም እገዳ ማድረጋቸውን ተከትሎ ድርጅቱ ማሻሻያ እንደሚያደርግ መግለጹ አይዘነጋም።
የአማራ ብሔራዊ ንቅናቄ አብን የቤተ መንግስቱን እድሳት በተመለከተ ግልጽነት እንዲኖር ጠየቀ። ጉዳዩን በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል።
የአማራ ብሔራዊ ንቅናቄ አብን የቤተ መንግስት እድሳቱ ግልጽነት እንዲኖረው ጠየቀም። መጋቢት 27 ቀን 2011 ዓ.ም በአዲስ አበባ 4 ኪሎ ግንፍሌ በሚገኙ ዋና ጽሕፈት ቤቱ በመሄድ ያነጋገርናቸው የአብን ጽሕፈት ቤት ኃላፊ አቶ በለጠ ካሳ እንደገለጹት በጠቅላይ ሚኒስትሩ አማካይነት እየተደረገ ያለው የቤተ መንግስት እድሳት ለሚዲያ አካላት፣ ለፖለቲካ ፓርቲዎችና በአጠቃላይ ለሕዝቡ ይፋ እንዲደረግ አሳስበዋል። በሕዝብ ዘንድ ጥርጣሬና የግልጽነት ጥያቄ የማያስነሳ አሰራር መለመድ እንዳለበት ያሳሰቡት የጽሕፈት ቤቱ ኃላፊው ምንም እንኳ በእድሳት ወቅት መንግስት የቀደምት አባቶቻችን አሻራ የሚያሳዩ ቅርሶችን በተመለከተ በጥንቃቄና ኃላፊነት በተሞላበት መልኩ ይሰራል ብለው ቢያምኑም ጠቅላይ ሚኒስትሩ በታሪክ ላይ የተዛባ እይታ ባላቸው ግለሰቦችና ቡድኖች ተጽዕኖ ስር ላለመውደቃቸው ማረጋገጫ ግን የለም ሲሉ ጠቁመዋል። በመሆኑም የእድሳት ሂደቱን የሚከታተል ከቅርስ ጥበቃና ከሌሎች ተቆርቋሪ ወገኖች የተውጣጣ ኮሚቴ በማዋቀር ቢያሰማሩ ግልጽነት በመፍጠር ረገድ የጎላ አስተዋጽኦ ይኖረዋል ነው ያሉት። በተመሳሳይ በአምቦ ዩኒቨርሲቲ የኮምፒውተርና ዓለም አቀፍ ግንኙነት ትምህርት ክፍል ውስጥ assistant lecturer የሆኑት በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት የትምህርት ክፍል የማስተርስ ተማሪ እንዲሁም በአዲስ አበባ ከተማ የአማራ ተማሪዎች ሊቀመንበር የሆኑት አቶ አለሙ አራጌ በበኩላቸው የቤተ መንግስት እድሳት በመልካምነት ቢያዩትም ሀገራችን ኢትዮጵያ የመፍረስ አደጋ በአንዣበበባት ወቅት ቤተ መንግስት እድሳት ላይ መጠመዱ የሚቀድመውንና የሚከተለውን የመለየት ችግር እንዳለ ያሳያል ብለዋል። በቤተ መንግስት እድሳቱ ወቅት በታሪክ ላይ የተዛባ እይታ ያላቸው ጽንፈኛ ብሔርተኛ ኃይሎች የዶክተር አብይን መንግስት ጠልፈው ለቅርሶች ተገቢ ጥበቃ እንዳይደረግ ይሰራሉ ከሚለው ጥርጣሬም ባሻገር ጠቅላይ ሚኒስትሩ ራሳቸው ብሔርተኛ ላለመሆናቸው እርግጠኛ መሆን ይቸግራል ነው ያሉት። የሚቀድሙ ካሏቸው ጉዳዮች መካከል የህገ መንግስት ጉዳይን አንስተው ከቀናት በፊት በኢሳት ቴሌቪዥን መንግስት የማንወደውን ህገ መንግስት እንዲከበር እየሰራ ነው የሚለውን የፕሮፌሰር ጌታቸው ኃይሌ ንግግር እንደሚጋሩ ገልጸዋል።
ተመልካቾቻችን ከአማራ ሚዲያ ማዕከል አዲስ አበባ ስቱዲዮ የሰዓቱ መረጃዎቻችን በዚሁ ተጠናቀዋል። ስላደመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን። የአማራ ሚዲያ ማዕከልን በዩቲዩብ እና በፌስቡክ አማራ ሚዲያ ማዕከል በአማርኛው slash ከዛ እንግሊዝኛውን በማድረግ ማግኘትና መወዳጀት ትችላላችሁ። ወዳችሁና ፈቅዳችሁ መረጃዎቻችንን ስለምትከታተሉ በድጋሚ ከልብ እናመሰግናለን። ሰላም።